ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ሁሉ ሰላም አለው እግዚአብሔር ይመስገን። መላ የክርስትና እምነት ተከታዮች እንኳን አደረሳችሁ። ለኪዳነ ምሕረት ዕርገት በዓል ማለት ነው እና እንዴት ናችሁ? ደህና ናችሁ ወይ? እንግዲህ አሸንዬ ውይ አይገርምም? ይኸው አይታይም። አሸንዬ ይሄው እንግዲህ የዘንባባ ቅጠል ማለት ነው። የዘንባባ ቅጠል እንትን ብዬ አሸንዬ ሰርቻለሁ ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንግዲህ እግዚአብሔር አምላክ ወዶና ፈቅዶ ለዚች ቀን ለዚች ሰዓት ላደረሰን፣ እንግዲህ ደግሞ የዓመት ሰው ብሎን የዛሬ ዓመት እንግዲህ በሀገራችን ላይ ከቤተሰቦቻችን ጋር እንዲሁም ደግሞ ከመላ በቃ በሁሉም ቦታ በቃ በቤተ ክርስቲያንም ሆነ በሁሉም ነገር ሀገራችን የምናሳልፍ ያድርገን። በእውነት እኔ ንግግር ብዙ ጊዜ ግራ ይገባኛል ማለት ነው። እና ሀገራችን ሰላም ሆኖልን ከጦርነት፣ ከመከራ፣ ከመፈናቀል፣ ከሞት፣ ከሁሉም ነገር እግዚአብሔር አምላክ በቃችሁ ብሎን ለሀገራችን በቅተን የምናከብር የምናሳልፍ ያደርገን። እንግዲህ በራያ ባህል እንትን አለ አሸንድዬ ማለት ነው። ሁሉም ልጃገረዶችም እንደዚሁም በቃ አለ አይደለ በሁሉም ቦታ ላይ ፀጉራቸውን ተሰርተው እንዲሁም ደግሞ አሸንድዬ አድርገው ልብስ አሰፍተው፣ ያው እኔ በስራ ልብሴ ነው ማለት ነው። እና አሸንድዬ አስረው ምናምን ያው ይወጣሉ ማለት ነው። ከዛን እየዞሩ በየቦታው ላይ ብር ምናምን ይለመናል። በዚህ ግን ይለያያል እንደ ቦታው ማለት ነው። አሁን ላስታ ላይ እናቶቹ ሁሉ ይወጣሉ ቤተክርስቲያን ከበሮ እየመቱ በማንኛውም ቦታ እየዞሩ ገንዘብ ይሰጣቸዋል። ያን ገንዘብ ከተሰጣቸው በኋላ ለቤተ ክርስቲያን አገልግሎት ያውሉታል ማለት ነው። እንዲሁም ደግሞ በሌላ በኩል ደግሞ ብር ይቀበላሉ። ብር ከተቀበሉ በኋላ ያ 10 ብር የሚደርሳቸው፣ 100 ብር የሚደርሳቸው ምናምን ያንን ተከፋፍሎ ማለት ነው ያው ለፈለግነው ለራሳችን ጥቅማዊ ግላዊ ጥቅም እናውለዋለን ማለት ነው። በእውነት በፊት 1 ብር 2 ብር፣ አሁን ግን ከ50 ብር ትንሽ ከተባለ ከ10 ብር በታች የሚሰጥ ያለም አይመስለኝም ማለት ነው። እና እኛንም ለዛ ያብቃን። ያልታደለ ያልታደለ ምንድን ነው በስደት አለቀ ነው ምናምን ይባላል። እና ብቻ እግዚአብሔር ይመስገን፣ እግዚአብሔር ለዚህ ያደረሰን እንደዚህ ቦታ ላስቃ ያስቀመጠን ደግሞ ለመልካም ነገር ይሆናል ማለት ነው። በእውነት እኔ እንትን ብዬ አላውቅም። እኔ ሳውዲ ላይ እንደዚህ አድርጌ አላውቅም። ምክንያቱም ያው የምገባባቸው ቤቶች፣ ስራ ቦታዎች ትንሽ ጠበቅ ያሉ ናቸው ማለት ነው። አሁን ግን እግዚአብሔር ይመስገን አሁን ያለሁበት ስራዬ በነፃነት በእውነት ፀጉር መሸባበል የለ ምን የለ እግዚአብሔር ይመስገን። እንዲሁም ደግሞ በቃ የፈለኩትን ለብሼ የፈለኩትን ማድረግ እችላለሁ። ያው በአጋጣሚ ልብስ ስላልያዝኩኝ ነው ማለት ነው። እንደዚሁ በስራ ልብሴ ብቻ እግዚአብሔር ይመስገን። እንደዚሁም ሆኖ ይኸው እዚህ ላይ እቃ ገባ ማለት ነው። እሸፍነዋለሁኝ። ይኸው ዘንባባ ግቢ ውስጥ ዘንባባ ቆርጬ ማለት ነው። እንዲህ ደግሞ በአማረ ሁኔታ ፀጉሬን አስተካክያለሁኝ። እግዚአብሔር ይመስገን። እንግዲህ እግዚአብሔር ወዶና ፈቅዶ የዓመት ሰው ይበለን ማለት ነው። አሁን ሶለልል ነው። ሶለለ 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 ጊዜ ሶለለ ምንድነው እንግዲህ ሰዎቿም ይሉናል ሶለለ የቅጥቅጣት አሸንዬ በእውነት እኔ ያኔ አላቅም ሀገር ላይ ብዬ አላቅም ሲሉ ምናምን ነው እንጂ የማየው። በእውነት በልጅነቴ ያው ብዙ ጊዜ ያንን ያክል ለበዓል ምናምን እንትን የለኝም ማለት ነው። ፍላጎት ምንም ግዴታ በዓል ላክብር ምናምን ብዬ ያንን ያክል እንትን የምልበት አልነበርኩም ማለት ነው። አሁን ግን ስደት ላይ ምናምን ስለሆንኩኝ ነው መሰለኝ አለ አይደል የሆነ በቃ በዓል ሲመጣ ምናምን የሆነ የሚያስፈልግ እንትን ይላል፣ ደስ ይላል። ባህላችንን culture ኣችንን ምናምን ስናስበው ማለት ነው። እንጃ አላውቅም ማለት ነው። በእውነት በአሁኑ ሰዓት ሀገሬ ብሆን አልቀርም እላለሁኝ ማለት ነው። እና እንደዚህ ሹሩባ የሚሰራ ባገኝ ደስ ይል ነበረ። ግን ያው ሹሩባ የሚሰራ ሰው የለም። ብቻ ግን እግዚአብሔር ይመስገን አሮጊቴንም እድሜ ይስጥልኝ ማለት ነው። ትንሽ በርተት እንደ ጊዜው እንደሆን ማለት ነው። እና እስከዚህ ደረጃ ነው ብቻ። نعم اصبري شوية فيديو صور فيديو እና ጓደኛ እየጠራችኝ ነው። لا شوي اصبري። እና ይህንን ይመስላል ውድ ቤተሰቦች ማለት ነው። ስለነበረኝ ቆይታ እጅግ አድርጌ አመሰግናለሁኝ። በእውነት ቪዲዮ ሳላደርግ በፊት ማለት ነው ሶለል ለማለት ማለት ነው እነዚህ እንትን ሳረግ ምንድነው መሰላችሁ ይሄን በቃ ሶለል ለማለት ብዙ ሳሞግስ ሳወድስ ምናምን ውያለሁ ማለት ነው። ግን አሁን ቪዲዮ ሲሆን ሀሳቤ የተሰረቀ ማለት ነው። ብቻ እግዚአብሔር ይመስገን እንደዚህ ብሎም ራሱ መዋል አንድ ጸጋ ነው። አስታውሳለሁ ዙሮ ይሄን ቪዲዮ ያው ዩቲዩብ ላይ ጭነዋለሁኝ። ከዛ ሀገሬ ስገባ እንግዲህ አንዱን ይፈጥራል ማለት ነው። እንግዲህ እና ውድ ቤተሰቦቼ ይሄን ይመስላል እና like፣ share፣ subscribe በማድረግ ቤተሰብ ሁኑ። ያው ከአሁን በኋላ አልጠፋም። ከአሁን በኋላ በእውነት አልጠፋም። በጣም በጣም አልጠፋም። ከአሁን በኋላ ቢያንስ በ3 ቀንም ሆነ እንደዚህ አዳዲስ idea ዎች ካሉ በ3 ቀንም ሆነ በየቀን በየቀን ልለቅ እችላለሁኝ። ምክንያቱም ከአሁን በኋላ ምንም ጊዜ ነገር የለም። እስከ ዛሬ ግን ያው ትንሽ ከበድ ነበረ። ብቻ እግዚአብሔር ይመስገን። አሁንም share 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 እያደረጋችሁ ከሆነ እንደዚህ ብዬ ነው የምተኛው። መቼም እንደዚህ ብዬ ነው የምተኛው። خلاص እንዴ እና በቃ መልካም ወዳችኋለሁ ማለት ነው። ውድ ቤተሰቦቼ ስለነበረ ቆይታ እጅግ አድርጌ አመሰግናለሁ። ሀገራችንን ኢትዮጵያ እግዚአብሔር ይባርክ። እንደዚሁም ደግሞ የልጃችንን ሆነ የእህታችንን ኢቫና እንትን መርሳት የለብንም። በየፌስቡካችን በየምናምን share ማድረግ አለብን። ምክንያቱም ፍትህ መገኘት አለበት። ዛሬ ላይ ከንቲባይቱ ቤት ምናምን ሰጥታለች። ይህ ማለት አጀንዳችንን ልንቀይር አንችልም። ታድርግላት ደስ ይላል። ምክንያቱም ብዙ የተጎዳች ሴት ናት፣ ብዙ ነገር አጥታለች ድሃም በመሆኗ በማንነቷም። ስለዚህ አሁንም ቢሆን ዝም ማለት የለብንም። ለብዙ እህቶቻችን ለብዙ ልጆቻችን ፍትህ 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 እንጠይቃለን። ምክንያቱም ብዙ ተሸፋፍኖ የቀረ ነገር ስላለ ማለት ነው። እና ወዳችኋለሁ።